ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ግንቦት 1 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዘረኛው የሹሞቹ አገዛዝ በሀገራችን ላይ እያደረሳቸው ያሉት ፈርጀ ብዙ ችግሮች እየተባባሱ በመሄድ ላይ ናቸው። በሕዝብ የተባበረ ትግል እስካልተወገደም መከራችን ማቆሚያ አይኖረውም። ስለሆነም ወያኔ ኦህዴድን ለማስወገድ ትግላችን በሁሉም መስክ የዘርና የሃይማኖት ልዩነትን አስወግደን ማፋፋም ለነገ የማይሉት ነውና በህብረት እንነሳ። ያልተገላበጠ ያራል፣ ያልታገለ ይመተራል በሚል ርዕስ ከዝግጅት ክፍላችን የቀረበውን ሀተታ በቅድሚያ እናሰማለን። በማስከተል ጽንፈኝነትን እንታገል፣ ከዚያም ድልን ያራቁ ዋና ዋና ችግሮች፣ በመጨረሻም በታህሳስ ወር አስተላልፈነው በነበረ የዝግጅት ክፍል ጽሑፍ ክፍል አንድ ዝግጅታችንን እናጠናቃለን። በቅድሚያ ዜና። ረቡዕ ሚያዝያ 30 ቀን በአሰላ ከተማ ሃይማኖትን መሰረት ያደረገ ግጭት መካሄዱ ተነገረ። በግጭቱ በርካታ ሰዎች ጉዳት ደርሶባቸው ወደ ሐኪም ቤት የተወሰዱ ሲሆን የመከላከያ ሰራዊት ግጭቱን ለማብረድ ጣልቃ ገብቷል ተብሏል። የግጭቱን መንስኤ ከመስጊድ ግንባታ ጋር ተያይዞ በተነሳ የይገባኛል ጥያቄ ነው ተብሏል። ረቡዕ በወልዲያ ከተማ በአማራ ተወላጆች ላይ የሚደርሰውን ጥቃት በመቃወም ከፍተኛ ሰላማዊ ሰልፍ ተካሂዷል። በአማራ ሕዝብ ላይ ጥቃትና መፈናቀል ሲደርስ የመከላከል እርምጃ አልወሰደም በማለት ሰልፈኞቹ የወያኔውን መጋዣ ብአዴን አዴፓን አውግዘዋል። ከተያዙት መፈክሮች መካከል በራያ ሕዝብ ላይ የታወጀውን የዘር ማጥፋት ዘመቻ የፌዴራል መንግስት በአስቸኳይ ያቁም፣ ወዳደሩ አዴፓ አይወክለንም፣ ብአዴን አዴፓ ከአማራ ሕዝብ የበለጠ የህወሓት ወኪል ነው፣ ገበሬውን እያፈናቀሉ መሬት መቸብቸብ ይቁም፣ አስመሳይና ዘረኛ አመራር ከዞናችን ከከተማችን ማጽዳት አለብን የሚሉት ይገኙባቸዋል። በደቡብ ኢትዮጵያ በአማሮና በቡርጂ እንዲሁም በኮንሶ ዞንና በሰገን አካባቢዎች የጸጥታ ሁኔታ እየተባባሰ በመሄዱ የጸጥታ ኮማንድ ፖስት መቋቋሙ ተገለጸ። በአካባቢው በሚኖሩ ዜጎች ላይ በቡድን የተደራጁና የታጠቁ አሸባሪዎች በሚያደርሱት ጥቃት ምክንያት ብዙዎች ከቤት ንብረታቸው ለመፈናቀል ተገደዋል። የኮማንድ ፖስቱ ከተቋቋመ በኋላ ማሰልጠኛ ጣቢያዎችን ለማጽዳትና የቡድን አባላቱን ትጥቅ ለማስፈታት እርምጃ እንደሚወስድ ተናግሯል። በየቦታው እስከ ደም መፋሰስ የሚደርሱ ብጥብጦችና መፈናቀሎች ሲከሰቱ ችግሩን ለመቅረፍ ኮማንድ ፖስት ተቋቋመ ሲባል እንጂ የትም ቦታ ውጤት ሲያስመዘግብ አለመታየቱ የሕዝብን ትኩረት ለማንሸዋረር የታቀደ ሌላው ያገዛዙ ማወናበጃ ነው ተብሏል። በምዕራብ ወለጋ ደንቢዶሎ ከተማ ውስጥ በአካባቢው በነበሩ ወታደሮች ላይ የተወረወረ ቦምብ ሁለት ሰላማዊ ሰዎችን የገደለና ሌሎችን ያቆሰለ መሆኑ ተነግሯል። በአካባቢው በቅርቡ ከኦነግ መገንጠሉን በመግለጽ መግለጫ የሰጠው ታጣቂ ኃይል መንቀሳቀሱ የሚታወቅ ሲሆን የቦምብ ጥቃቱም የዚሁ አሸባሪ ኃይል ድርጊት ነው ተብሎ ይገመታል። በማዕከላዊ ጎንደር ዞን በተፈጠረ ግጭት ምክንያት 103 የመጀመሪያ ደረጃና 6 የሁለተኛ ደረጃ ትምህርት ቤቶች ተዘግተው የቆዩ ሲሆን በአጠቃላይ ከ60 ሺህ በላይ ተማሪዎች የትምህርት ማቋረጣቸው ይታወቃል። በአሁኑ ወቅት 14 የመጀመሪያ ደረጃና አንድ የሁለተኛ ደረጃ ትምህርት ቤቶች ተከፍተው ስራ መጀመራቸው ቢገለጽም ቀሪዎቹ እስካሁን እንደተዘጉ ናቸው።
በግንቦትና በሰኔ ወር መጀመሪያ ላይ በሚሰጡ የስምንተኛ፣ የአስረኛና የ12ኛ ክፍል ፈተናዎች ላይ ከ7,000 በላይ ተማሪዎች ለፈተና እንደማይቀመጡ ተገልጿል። የረመዳንን ጾም ምክንያት በማድረግ ሳውዲ አረቢያ ካሰረቻቸው በርካታ ኢትዮጵያውያን መካከል 1400 የለቀቀች መሆኗ ተነግሯል። በአሁኑ ወቅት በሳውዲ አረቢያ ቁጥራቸው በውል ያልታወቀ ኢትዮጵያውያን በእስር እየማቀቁ መሆናቸው የሚታወቅ ሲሆን አንዳንዶቹ ከጊዜያቸው 75% የተቀነሰላቸው መሆኑን ተነግሯል። በሌላ ዜና በአዲስ አበባ የሚኖር አንድ የሳውዲ ዲፕሎማት በቤት ውስጥ የምትሰራ አንዲት ኢትዮጵያዊት ወጣት ላይ ከፍተኛ ድብደባ ፈጽሞ በሕክምና ላይ ስትሆን ወንጀለኛው ግን እስካሁን ያልተያዘ መሆኑ ተነግሯል። በሱዳን የተቃዋሚዎችና የወታደራዊ ጊዜያዊ የአስተዳደር ካውንስል ተወካዮች የሚያካሂዱት ውይይት የቀጠለ ቢሆንም እስካሁን ስምምነት ላይ ለመድረስ ያልተቻለ መሆኑ ታውቋል። የወታደሩ ክፍል በስልጣን ለመቆየት ካለው ፍላጎት የተነሳ ስምምነቱ እንዳይደረግ የተለያዩ ምክንያቶችን እየፈጠረ መሆኑም ተነግሯል። ይኸው አካል በቅርቡ ስልጣን ለሲቪል ተወካዮች ለማስረከብ ተስማምቻለሁ ካለ በኋላ አገሪቱ ስትመራ የቆየችው በሸሪዓ ሕግ ስለሆነ አሁንም በዚያው መቀጠል አለበት የሚል ቅድመ ሁኔታ ማስቀመጡ እየተካሄደ የነበረውን ውይይት ውጤት አልባ አድርጎታል። የሸሪዓ ሕግ በሱዳን ላይ የተጫነው አልበሽር በእስላማውያን ቡድኖች ትብብር ወደ ስልጣን ከመጣ በኋላ ሲሆን ይህ ወንጀለኞችን እጅ በመቁረጥና በድንጋይ ወግሮ በመግደል ፍርድ የሚሰጠው ሕግ በርካታ ሱዳናውያን ሲያማርሩት መቆየታቸው ይታወቃል። በአሁኑ ወቅት ተቃዋሚዎች የያዙት አቋም በአገሪቱ ዴሞክራሲያዊ የሆነ የሲቪል የሽግግር መንግስት እንዲቋቋም እንጂ የሸሪዓ ሕግ በሕዝብ ላይ እንዲጫን ባለመሆኑ በተቃዋሚዎችና በወታደሩ መካከል ስምምነት ላይ ለመድረስ አስቸጋሪ ሁኔታ ተፈጥሯል ተብሏል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠቃልላል።
በክብር ገና ገና ትኖሪያለሽ፣ በልጅሽ ገና ገና ትኮሪያለሽ። ከኦሪት አዲስ ዘመን ተሻግረሽ በብሔር ቋንቋ ቀለም ተውበሽ በአባቶቻችን ተከብረሽ ኖረሽ አታፍሪም በኛ ዛሬ ላይ ደርሰሽ። የአንድ እናት ልጆች በአንድ ጡት አድገን አንለያየም ቃል ኪዳን አለን። የኢትዮጵያዊ ሀገር ነሽ ቀድሞ ዛሬም ኢትዮጵያ የኛ ነሽ ደግሞ፣ የኛ ነሽ ደግሞ፣ ሀገር ነሽ ደግሞ፣ የኛ ነሽ ደግሞ፣ ሀገር ነሽ ደግሞ፣ የኛ ነሽ ደግሞ። የቢላል እናት የነጋሽ ሀገር ማማ ሁሉ ቀድሞ በምድር ላይ አዛን ያሰማ የቴዎድሮስ ሀገር የአቡነ ጴጥሮስ ማማ ቅዱስ ያሬድ የላሊበላን ኢትዮጵያ ማማዬ ማማዬ ማማ የጥቁር ክብር አርማ ኢትዮጵያ ማማዬ ኢትዮጵያ ትኖሪያለሽ ለዘላለም ማማ። የተስፋ ኪዳን የምሕረት የሰላም የቀመልክቱ ያቀስተ ደመና አረንጓዴ ቢጫ ቀዩ ቀለማቱ መስጊድ ወገዳማ ከፍ ብሎ ተተክሏል። ውብ ሰንደቅ ዓላማሽ ሺዎች የሞቱለት እንደ ጎሳ ብሔር የማይጠፋው አርማሽ። እኛ የእኛን ትተን እኔ የኔ እያልን ለሌላ አንሰጥሽም። እኛም አንጠፋን አንቺም አትከፊ እኛም።
የሐሙስ ግንቦት 1 ቀን 2011 ዓ.ም የፍኖተ ዴሞክራሲ ሀተታ። ያልተገላበጠ ያራል፣ ያልታገለ ይመተራል።
ዝንጀሮ የበዛበት ይወረዛል ገደል፣ ወተት ይሸፍታል እንኳን ሰው ሲበደል ተብሏል ጥንት። የግፍ ልክ አለው። የሰው ጫንቃም በሆነ ጊዜ ሸክሙ ይበዛበትና በቃኝ እምቢ ሊል ይጠበቃል። ቢያሰለችም ወደ ቀቢጸ ተስፋ ሊከት ቢከጅልም ግን ሁሉም ጊዜ አለው። ይብዛ ይነስ ጊዜው እንጂ ጨቋኞች አለምንም ጥርጥር ይወገዳሉ። አፄው ለ44 ዓመት ባጅተዋል። ደርግ ለ17 ዓመት፣ ወያኔ ለ27 ዓመታት፣ የወያኔ ልጆች ደግሞ በዓመታቸው እርቃናቸውን ወጥተዋል። ወዳቂ ለመሆናቸው ምንም አያከራክርም። ቁም ነገሩ ግን እሱ ያመጣውን እሱ ይመልሰው በሚል ግዳጅን ወደ ላይ በመለጋት መዘናጋት የሚያዋጣ ሳይሆን የራስን ዕጣና ዕድል ለመወሰን ቆርጦ በመነሳት መታገል ግዳጅ ነው የሚለው ነው። ማሰቢያ አንጎል፣ ማሰላሰያ ሕሊና፣ ማያ ዓይን ከተሰጠን ከተፈጠረብን በኋላ መጠቀም አቅቶን ተስኖን ወይም አልፈልግ ብለን ግዳጃችንን ወደ ሰማየ ሰማያት ማሽቀንጠሩ ስህተት እንጂ ብልህነት አይደለም። ሃይማኖትንም መደበቂያ ማድረጉ የሚፈቀድ ሊሆን አይችልም። በደል በዛ ብሎ ቆርጦ መነሳትና ማመጽ ይጠበቅብናል ማለት ነው። ማመጽ ለምን፣ ማመጽ ማን ላይና ለምን ግብ የሚሉት ደግሞ ቀደም ምላሽ ተሰጥቷቸዋል። ብዙ ሺህ ውድ ሕይወቱን የሰዋና በወያኔ የተጨፈጨፈው ወያኔ ኢህአዴግ ይውደቅ ሲል እንጂ ወያኔ በወያኔ ይተካልን ሲል አይደለም። የወያኔ የበላይነት በኦህዴድ የበላይነት ይተካብን ብሎም አይደለም። ዘረኝነት ይጥፋ ብሎ እንጂ ዘረኝነት በአዲስ ይዘት ይቀጥልብን ብሎ አይደለም። ህዝባዊ መንግስት እውን ይሁን ብሎ እንጂ ኢህአዴግ ይቀጥልብን ብሎ እንዳልነበረም ለማንም ግልጽ ነው። ደማችን አንድ ነው፣ ኢትዮጵያዊ ነን ብሎ የታገለውና የተሰዋው ሁሉ ከፋፍሉን፣ ለዩን፣ ኢትዮጵያንም አጥፉልን በሚል ለዘረኞች የበላይነት ቅንጣትም አልታገለም። ስለዚህ የህዝብ ትግል ተደናቅፏል። ለውጥ የሚሉት ሳይሆን የህዝብ አመጽ ነው የተቀለበሰው። ይህን ነው መገንዘብ ያለብን የጊዜያችን ሀቅ። ለምን ስንል ምክንያቱም ሆነ በአንጻራዊ የተሰለፉብን ኃይሎች ለምን እንዳደሙብን ማወቅ ደግሞ ግዴታችን ነው። የህዝብ የህብረት ትግል ተጠናክሮና በዚህም የተነሳ የወያኔ ኢህአዴግ ውስጣዊ ችግር ተባብሶ የህዝብ ትግል አሸናፊነት ጎህ ሊቀድ ሲል ይህን መጋዣ ስርዓት ደግፈው ሲካሄዱ የነበሩት እነ አሜሪካ በአፍሪካ ቀንድ በሞላ የያዝነው ፖለቲካ አፈር ሊበላ ነው በሚል ስጋት ውስጥ በመግባታቸውና ብሔራዊ የኢትዮጵያ የሆነ መንግስት ከመጣ ለጥቅማችን ከቶም አይበጅም በማለታቸው የህዝብን አመጽ ለማደናቀፍ መዶለት ጀመሩ። የሱዳንን ህዝብ ትግል ሊያከሽፉ እየጣሩ ያሉትና በደቡብ አሜሪካና በኢራን ለነሱ ጥቅም ሲሉ ብቻ መንግስቶችን ሊያወድሙ እየሰሩ ያሉት ምስክር ነው። ትግላችን ሲፋፋም እነሱም ሴራቸውን አፋፋሙ። የምስጢር ስብሰባዎች ጠሩ፣ ቅጥረኞች ዜጎችንም ጋበዙ፣ መከሩ፣ ዶለቱ። በዋሽንግተን ዲሲ ተኪዎች የሚሏቸውን እጩዎች አቅርበው መከሩባቸው። ወያኔ አማራጭ የለውምና ስብሃት እንዳለው የአሜሪካው ያማሞቶ ቦታ ልቀቁና ክረሙ አላቸው። የተመረጠው እጩ ሹምም ኃላፊ ተባለ። የአሜሪካና የአረቦች ሹም፣ የኢትዮጵያ ሕዝብ ሹም ግን አልሆነም። በመሆኑም በበኩላችን የኢትዮጵያ ጠቅላይ ሚኒስትር ልንለው አልዋጥ እንዳለን ቀረ። ማንነታቸውን ለመግለጽ ቃላት ባያጥሩንም በደፈናው ሹሞቹ ብለን አለፍናቸው። የኢትዮጵያ አለመሆናቸውን ግን ገና ከጠዋቱ ከማጋለጥ ወደ ኋላ አላልንም። እነሱም ብዙ አደናጋሪ ልፈፋ ቢያሰሙንም አገር አጥፊዎችን የክብር እንግዳ ብለው ጋብዘው አቅጣጫቸው ወደየት መሆኑን አሳወቁን። ሕዝብ በሚጠይቀው የሽግግር ሂደትም አላግጠው የመጣ ነው የነበረውን ለማስቀጠል የወያኔን አጥፊ ሕጎች ለመቀጠልና ኢህአዴግን ጠግኖ ለማስቆም ነው ብለው በእብሪት ለፈፉብን። ነግረናል ማለት ቢቻልም አልዋሹንም ማለት ቢቻልም በመሰረቱ ግን የመጡት የሕዝብን ትግል ለማደናቀፍ ማዘንጊያ ለመሆን እንደነበረ ማንም ሊክድ አልቻለም። በተለይ በአሁኑ ጊዜ በኢትዮጵያ የፖለቲካ ሕይወት ባዕዳን ጣልቃ እየገቡ ችግር መፍጠራቸው የታየው አሁን ብቻ አይደለም። ሙሶሎኒ ጦር ልኮ ሲወረንና ወደ ሚሊዮን ዜጋ ሲፈጅ ደግፈውት እንደነበር የምናስታውሰው ነው። አሜሪካ የአጼው ደጋፊ ሆና በአስመራ የቃኘው ጦር ሰፈርን ከመሰረተች በኋላ በሀገራችን ጉዳይ ጣልቃ እየገባች በስርዓቱ ላይ የተነሱትን አመጾች ሁሉ ለማክሸፍ ከፍተኛ ሚና ነበራት። የመንግስቱና ገርማሜ ንዋይን መፈንቅለ መንግስት አንዳንዶች ሚዛኑን ለመቀነስ የታህሳስ ግርግር የሚሉትን ለማክሸፍ ሚናዋ ከፍተኛ ነበር። ይህን ጣልቃ ገብነት በመቃወሙ ኢህአፓን እንደ ጠላት ፈርጃ እስካሁን በማጥቃት ላይ አለች። ከኤርትራ ግንባሮች ምስረታ ጀርባ ግብጽና የአረብ ሀገሮች ያሉበት፣ ደርግም አገራችንን ለመስኮብ አሳልፎ መስጠቱ የቅርብ ጊዜ ትዝታ ነው። ለዚህ ሰው በላ አገዛዝ ሙሉ ድጋፍ በማድረጓ ሶቪየት ህብረት ጎድታናለች። ዛሬም ሹሞቹን ያመጡብን አሜሪካና አረቦች ናቸው። ማንም ሹሞቹን አልመረጠም። ማንም ተሰየሙና ዘረኝነትን አስቀጥሉብን አላላቸውም። ወያኔ ኢህአዴግ ይወገድ ነው ያለው ምልዓተ ህዝቡ። ወያኔ የአሜሪካ ቡችላ ሆኖ ለስልጣን የበቃና በስልጣንም ሊቆይ የቻለ በመሆኑ ከወደቀ ጥቅሜ ይጎዳል ያለችው አሜሪካ ከውድቀት ልታድነው መልምሏን ሹም ሰልጠን አድርጋ በላያችን ሰይማ በሙሉ አቅሟ በከፍተኛ ደረጃ ደገፈችው። የረጅም ጊዜ ቅጥረኞቿም ደጋፊ እንዲሆኑለት አዘዘች። ደገፉትም በጭፍን። ብዙዎቹን ሊያደናግሩ ቻሉ። አገራችንን ጎዱ። ይህን ወንጀል መቼም ልንረሳው አንችልም፣ አይገባምም። በተለይ አሁን አገር ወዳድ ሊመስሉ እየጣሩ ናቸውና። ሹሞቹ ከመጡ ወዲህ ዘረኞቹ በሚጠሏቸው ላይ ይህ ነው የማይባል ግፍ በመፈጸም ላይ ናቸው። ወያኔ ቀደምም ትግሌ ጸረ አማራ ነው ያለ ሲሆን ቡችሎቹ ማለትም ሹሞቹ በጠባብ ኦሮሞነት ይህን መከረኛ ህዝብ ጨክነው ዘምተውበታል። ሳያጠፉት ዘመቻቸውን የሚያቆሙ አይመስሉም። ይህን ወንጀል ለማስቆም ደግሞ ቅጥረኞቻቸው ሹሞቹን በመማጸን ህዝብን ለእርድ ሲያመቻቹ ማየት ተገደናል። የማፈናቀልና ዘር ማጥፋቱ ወንጀል አቀንቃኞች ራሳቸው ሹሞቹ ናቸው። ባለሜንጫዎችን፣ ከታሪክ መማር ያቃታቸው ገለባዎችንና ኦነጎችን ሰብስበው ያሰማሩት ራሳቸው ናቸው። ስልጣናቸውን ለማደላደል ህዝብን ማፋጀት መንገዳቸው፣ ምርጫቸው ሆኗል። ልክፍታም ስዶችን በንጹህ ህዝባችን ላይ አሰማርተውና ሁሉንም ከኛ ብለው ኢትዮጵያን ለጥፋት ዳርገዋል። መፍትሄው እነሱን በጅምላ መታገል እንጂ እነሱን መለመን አይደለም። የአባቱን ገዳይ አባባ፣ የወንድሙን ገዳይ ጋሼ የምንል ሊያደርጉን እየተፍጨረጨሩ ናቸው። ፍቅርና እርቅ የሚሉት ስናንቀላፋ በይበልጥ ሊጨርሱንና አገር ሊያሳጡን መሆኑን ሁሉም መገንዘብ አለበት። በጠላት ረድፍ የምንከታቸው እንጂ አጋሮች ወይም ወዳጆቻችን አይደሉም። ወዳጅ የኦሮሞ ሰፊው ህዝብ ነው፣ ሹሞቹ አይደሉም። ሻዕቢያና አሜሪካ፣ ቻይና ወይም ሳውዲ፣ ኤሚሬትስ፣ ግብጽ አይደሉም። ትግላችን እነሱን በኢላማ ያስገባ መሆን አለበት። ማዕቀቡም ሆነ ሻጥሩና ጥቃት ሁሉ እነሱንም ኢላማ ያደረገ መሆን አለበት። ጠላትና ወዳጅን ለይተን ጠላትን አምረን መታገል ነው ያሁኑ ግዳጃችን። በምለላና በሹሞች ልቃፍና ውሸት ልንዘናጋ ከቶም መፍቀድ የለብንም። ያልተገላበጠ ያራል። መብቱን ለማስከበር ቆርጦ የማይታገል ለዘወትር ቀንበር ተሸካሚና ተጠቂ ይሆናል። ይህ ሐቅ ነው። ጭቆናን ለማስወገድ መታገል ማመጽ ደግሞ ግዳጅና ፍትሃዊም ነው። ማንም ሊያግደን ሊከለክለን መቻል የለበትም። በመሆኑም ህብረታችንን እናጠናክር፣ እንደራጅ፣ ከሀገር ወዳድ ድርጅቶች ጎን እንሰለፍ፣ ሁለገብ ትግላችንን እናጠናክር። የታጠቁና አውሬ የሆኑ ሹሞችና ጭፍሮቻቸውን አንገት ደፍተን ልንቋቋማቸው አንችልምና በራሳችን መንገድም ሆነ ከነሱ ሀብታችንን በማስመለስ በመንጠቅ ራሳችንን ልናጠናክር ይጠበቃል።
ኢህአፓ የራስ መከላከል ትግሉን በከተሞች ሲጀምር የመሳሪያ ክምችት የነበረበትን የሰንዳፋ የፖሊስ ሰፈርን አጥቅቶና መሳሪያ ዘርፎ እንደነበር ማስታወስ ይገባናል። ህዝብን ከጥፋት የሚያድነው ራሱ ህዝብ በትግሉ እንጂ ሹሞቹን በመለማመጥ ወይም ከጃይሻል ዶማዎች የኢህአዴግ ውቃቢ ቢሶችን ያድኑኛል ብሎ በመውሰድ አይደለም። የዘር ግንድ ቆጣሪዎችን የምናሸንፋቸው በአገር አድን አመጻችን ብቻ ነው። ሌላ ንግግር ከንቱ ነው። ሌላ መፍትሄ የለም። በሬና በሬ መከሩ ቀንበር ሊሰብሩ እንበል። ወያኔ ኢህአዴግ ይውደም። አገር አድን ትግላችን አመጻችን ይፋፋም። ኢትዮጵያዊነት አሸናፊ ነው።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት።
ጽንፈኝነትን እንታገል። በልዩ ልዩ ምክንያት የተነሳ ጽንፈኝነት በአሸናፊነት ከወጣ የሚያደርሰው ጉዳት በቀላሉ የሚገመት አይደለም። የናዚና የፋሽስት ርዕዮት ለምሳሌ ቀኝ ክንፍ ጽንፈኛነት ነው። በአፈናና ፍጅት የሚያምን ዘረኛ ጽንፍ ነው። ለሚሊዮኖች ሞት ምክንያት ሆኗል። በራሳችን ሀገርም የባዕድም ሆነ አገር በቀል ፋሽስቶች ፍጅትን አስከትሏል። በፖለቲካ መስክ ሆነ በሃይማኖት ጉዳይ፣ በዘረኝነት መስክ ሆነ በጾታ ጥያቄ ጽንፈኛ አቋም ጎጂ ነው። ጥላቻን ያነግሳል፣ ወደ ጥፋት ያመራል። በሀገራችን የፖለቲካ መድረክ ሊሰፍን እየቃጣ ያለውን ጽንፈኝነት አምርሮ መታገልና ማሸነፍ ለሀገር ሕልውና ወሳኝ ግዳጅ ነው። ከፋሽስቱና ጸረ ሕዝቡ ኮሎኔልና አገዛዙ ውድቀት በኋላ በባዕዳን እርዳታ ወደ ስልጣን የመጣው ወያኔ ሲመሰረት ራሱ ውልደቱን ከጽንፈኝነት ጋር ያቆራኘና ሀገርና ሕዝብን የጠላ ነበር ነውም። አማራውን ሕዝብ ለመፍጀትና ለማጥፋት ያለመ ዘረኛ ጽንፈኛ ቡድን ነበርና ስልጣን ከመምጣቱም ሆነ በኋላ አማራውን ሕዝብ ለማጥፋት ሞክሯል። አሁንም እየሞከሩ ናቸው ወያኔዎች። ሟቹ ጸረ ሕዝብና ጭፍን ጸረ አማራው የወያኔ አዛውንት ግባቸው ኢትዮጵያን ማዋረድና ማዳከም ነው። ግንጠላ አካሂደውባታል። ለም መሬቷን ለባዕዳን ለግሰዋል። ሕዝቧን ለዘመናዊ ባርነት ዳርገዋል። ወርቅ ሕዝብን ብለው ሌሎችን አስቸልችለዋል። ፍጅት አካሂደዋል። የጠሉት ሕዝብ ግን አልጠፋ ብሎ ተቋቁሟቸዋል። የጽንፈኛ አቋማቸው ውጤት ነው ይህ ሁሉ።
ወያኔ ሌሎችንም በዚሁ ጽንፈኛነት ሊበክል ሲጥር ዓመታት አልፈዋል። በራሱ በጸረ አማራ ጥላቻ ተቀስፎ የኦሮሞ ሕዝብ ኢትዮጵያዊ አይደለም ያለው ድርጅትም ልክፍቱ ጠንቶበት ከአህያ የዋለች ጊደር እንዲሉ በጽንፈኛነት ከንፎ አሶሳ፣ በደኖ፣ አርባ ጉጉ ማንነቱን የሚገልጹ ሆነዋል። ከሞቱ ዘመን ባለፋቸው አጼ ምኒልክ ላይ በአሁኑ ጊዜ የተከፈተው ጸያፉ ዘመቻ ምሳሌ ነው። አማራን በገጀራ አንገቱን ቅላው ጨፍጭፈው የሚሉ ባለጌዎችና የአሜሪካ ምሁር በሉን የሚሉ ሌላ ምሳሌ ናቸው። የባዕድ ቅጥረኞች። ጽንፈኛነት ሲበዛ ግለሰቡን ያንሆንላል፣ ያዋርዳል፣ መሳቂያም ያደርጋል። አማሮች አበበ ቢቂላን በእግሩ በሮማ ማራቶን እንዲሮጥ አደረጉት፣ በደሉት። ድንቅነሽ ኦሮሞ ነበረች፣ ጎንደርም የኦሮሞ ምድር ነበር ብሎ መዘባረቅም ይከተላል። አሳዛኝ ነው። የፖለቲካ አቋምን በተመለከተ ጽንፈኝነት የሚመጣው በልዩ ልዩ ምክንያት ነው። ወደ ሀገራችን የገቡ ሚስዮናውያንና ባዕዳን ህዝብን እርስ በርስ ለማጋጨት ያልፈነቀሉት ድንጋይ አልነበረም። ወራሪ የጣሊያን ጦር ጸረ አማራ ስሜትን ቀስቅሶ ህዝብን ለማከፋፈልና ቅኝ ገዥነቱን ለማረጋገጥ ሞክሮ ነበር፣ አልተሳካለትም። እንግሊዝም በየጊዜው ተመሳሳይ ሙከራ አድርጋለች። ባይሳካላቸውም መርዛቸውን ሲረጩ ቆይተዋል። በዘመናችንም የጥላቻና የጽንፈኝነትን ተውሳክ ሲያስፋፉብን ቆይተዋል። ጽንፈኝነት ግን መሰረቱ መሀይምነት ነው፣ አለማወቅ። በአያሌው ጽንፈኛ አቋማቸውን ይዘው ህዝብን ሊያፋጁ የሚነሱ ተማርን ያሉ ቢሆንም እነሱ ያወቁ ይመስላቸዋል እንጂ ሁሉ ነገር የተደበላለቀባቸው ናቸው። በህዝብ ላይ ጭፍን ጥላቻን ማሰራጨትና ግድያና ፍጅትንም ማቀንቀን እውቀት ሳይሆን ድንቁርና ነው። የፖለቲካ ጽንፈኝነት የለየለት ጸረ ዲሞክራሲነት ነው። መብትንና እኩልነትን አጥብቆ ይጻረራል። ጭፍን ጥላቻም ነውና ጉዞ ወደ ጸረ ዲሞክራሲነት አፈናን ወይም ጭፍጨፋ ነው። ጽንፈኝነት ነው የምርጥ ዜጋ ወይም ወርቅ ህዝብ ልፈፋን የሚያስከትለው። ቅሌት ደግሞ ናዚዎችን የት እንዳደረሳቸው የምናውቀው ነው። ነጮች ዘረኝነታቸው አፍሪካውያን ላይ ታሪክ የማይረሳው በደል እንዲያደርሱ አድርጓቸዋል። ጽንፈኝነት ሃይማኖትንም መሰረት ያደርጋል። ዛሬ በዓለም ደረጃ እያየን ያለነው በቂ ምሳሌ ነው። የእምነት ነጻነት ይጻረርና ሃይማኖትን የፖለቲካና ኢኮኖሚው ትግልና ግብግብ መሰረት ያደርገዋል። ለሁሉም አይነት ግጭቶች በቂና ተገቢ ምርምር ሲደረግ ፖለቲካዊ ምክንያቱ ግልጽ ይሆናል። በሁሉም ሃይማኖት መሰረታዊ ይዘት ወንድምህን እህትህን አትጥላ፣ ታደጋቸውና ተፋቀሩም የሚል ነው። ጨፍጭፍ፣ ተጨፋጨፉ፣ ህዝብንም በሃይማኖት መሰረት ከፋፍለ አጋድል የሚል ሃይማኖት አለን? ካለም ስህተት ነው። ግድያ መስበክ፣ የሌላውን የእምነት መብት መጻረር፣ ክርስቲያንና አማራን ጨርሱ ብለው ብሔርተኛ ነን ባዮች ሲጮሁ በመሰረቱ አበዱ ወይ ወንጀለኛነት ተሰማሩ የሚባለው። ህዝብን የሚፈጁ ዘረኞችና ጽንፈኞች ሁሉ እብድ ናቸው ባይባልም ስምሪታቸው ከሰውነት ምድብ የሚያወጣቸው ነው። ወያኔ ተገንጥለን ነጻ ትግራይን እናቋቁም ብሎ በ1967 መርሃ ግብር ሲያወጣ ትግሉንም ጸረ አማራ ብሎ ሰይሞ በአንድነት መኖርን የሚሰብኩ የሸዋ ትምክተኞች ናቸው ብሎ ተራማጅ አማራ ታይቶ አይታወቅም ብሎ ተሳልቆና አማራው በህዝብ ደረጃ ከጭቆና ትርፍራፊ ተረፍ መረፍ የሚያገኝና በዚህም የተነሳ ትግሬን የሚጠላ ነው ብሎ ስንቱን በጽንፈኝነት ነርቷል፣ ከጥፋትም ዳርጓል። ይህ ሊረሳ የሚችል አይደለም። የጽንፈኛና ዘረኛ አቋም እምነትም ለስንቱ ዜጋ ህይወት ማጣት፣ መታደንና መጥፋት፣ በእስር መማቀቅም ስቃይ ምክንያት ሆኖ አለ። ይህን መታገልና የጽንፈኞቹን ሴራ ማክሸፍ የዜጋ ሁሉ ግዴታ ነው። ዛሬ በሀገር ውስጥም ሆነ በውጭ በተለይም ብሔረሰብን ሽፋን በማድረግ እየተደለቀ ያለው የጥላቻና የፍጅት ከበሮ በሀገራችን አዛውንት ሲመክሩና ሰላምና ፍቅርን ለማስፈን ሲጥሩ የምናውቅ ብንሆንም ዛሬ በተገላቢጦሽ አዛውንት ያልናቸው ለጽንፈኛነት ሲያረግዱ፣ የሀገርን ታሪክ ሲያበላሹና የተወሰነ ህዝብን ወይም የሃይማኖት ተከታይን ሲያብጠለጥሉና የጥላቻና ግድያም ሲያናፍሱ ማየት ተገደናል። አስታራቂ ይሆናሉ ስንላቸው ለጽንፈኞቹ ቡድኖች ተገዢ ሆነው ኢትዮጵያዊነትን እያስጠቁና ሀገር ወዳድ ኃይሎች ላይ ሻጥር እየፈጸሙ ናቸው። ኦባምባዎች ሲተርቱ ጥላቻ ቤት አይሰራም ያፈርሰዋል እንጂ ብለዋል። ጽንፈኞቹ በሞላ ሀገርን በህዝብ ፍቅር ላይ የሚገነቡ ሳይሆኑ ሀገር ትፍረስ ብለው የተነሱ ናቸው። የፖለቲካ መስመር ልዩነትን ችለውና ተቀብለው ለሚያምኑበት ዓላማ መታገል ሲባሉ ዓላማቸው ደግሞ ሀገርን ጠልቶ ማፈራረስና የወርቅ ህዝብ ፖለቲካን መንዳት ወይም ግንጠላን ማቀንቀን ነው። ለዚህም ነው የአማራው ህዝብና ሌሎችም በወያኔ አገዛዝ ስር አደግ ላይ ወድቀዋል የምንለው። በደኖና አርባ ጉጉ እንዳሳዩን ደግሞ ሌሎችም ተተኪ ቢሆኑ የተሻለ አማራጭ ሊሆኑ አይችሉም። አይተናቸዋል። ዘረኛ ልፍፋቸውንም እስኪቸከን ማድመጥ ተገደናል። ባለፉት ዓመታት ስንቱን ንጹህ ዜጋ ሲጨፈጭፉ እርጉዞችንም ሳይቀር ገደል ሲጥሉና በሳንጃ ሲተለትሉ ያላየናቸው ይመስል የዛሬ 100 ዓመት የነበሩ አጼ የዛሬ ዲሞክራት ካልሆኑ ብለው እነርሱ መሆን ያቃታቸውን ክስ ይደረድራሉ። ጥላቻን ለማናፈስና ወደ ጽንፍ ህዝብን በስሜት ለማንጎድ ታሪክን በሐሰት ፈጠራ አጅበው ማቅረቡንም ተያይዘውታል። አክሱም ለወላይታ ህዝቡ ምኑ ነው ያለውም ጽንፈኛ ፖለቲካ ነውና የወላይታ ህዝብን ተወላጅን ተተኪ አድርጎ አዘጋጅቶ ወደማይመለስበት መሄዱም ታዝበናል። በ1983 ጽንፈኞች ሁሉ ሲቀራረቡና በኢትዮጵያ ህልውና ላይ አሲረው እከከኝ ልከክልህ ሲባባሉ በገሃድ ህዝብ አይቷል። በኢትዮጵያ ላይ የተሸረበው ሴራ አልተሳካም። ጽንፈኞቹ እርስ በርሳቸው ተባልተው ዋናው አውሬ ስልጣንን ለብቻው ይዟል። በሆዳም ተለጣፊዎች ታጅቦ ከዓመት ዓመት በሽታው ባሰበት እንጂ ከቶም አልተሻለውም። ተሽሎታል ሊሉ የሚጥሩ ባዕዳንና የስርዓቱ ተጠቃሚዎች ደግሞ አቋማቸውን ምን እንደሚወስነው የምናውቀው ነው። ከጅማት የሚከር ጥላቻ የባለጌ መለያ ነው ተብሏል። ዘረኝነትና ጽንፈኝነት ብልግናም ነው በራስ ላይ በህዝብና በሀገርም ላይ። ስለዚህም ያወቁ መስሏቸው በህዝብ ላይ እያጓሩ ያሉት በተለይ በአሜሪካና እንግሊዝ የሰለጠንን ምሁሮች ነን የሚሉት ባለጌ ማፈሪያዎች ናቸው ብንል ማጋነን አይሆንም። ጽንፈኝነት የሽንፈትና የቀቢጸ ተስፋ የዝቅተኝነት ስሜትም ነጸብራቅ ነው። በራሱ የሚተማመን ሰው ትበልጠናለህ ወይም ከኛ ትሻላለህ በሉኝ ብሎ አይደርቅም። ጀግናም ከግንባር ፈርጥጦ በባዕድ አገር ከአፎቱ መቼም የማይወጣ ጎራዴ ወይም ዱልዱም ጦርን አይሰብቅም። በሆነ ምክንያት ወይ መርቅኖ ወይ አብዶ ካልሆነ በስተቀር። ጽንፈኝነትና ዘረኝነትን እንታገል። የኢትዮጵያን ህልውናና አንድነት በጋራ ትግል እናስከብር።
ህብረት ሲኖረን ስንሆን አንድ ላይ ሁሉን ቻይ አምላክ ያየናል ከላይ። ለሌላ የሚተርፍ ምድራችን ለምለም በፍቅር ብንኖር ያጣነው የለም። መከባበር ካልቻልን ከሌለን ትዕግስቱ የመከራው ዘመን ይረዝማል ሌሊቱ። በችግር በስቃይ በደስታው ባለሙ ሁሉም ኢትዮጵያዊ አንድነት ነው ሁሉ። ወደ ቀኝ ወደ ግራ በአንድነት ከኛ ጋራ፣ ወደ ቀኝ ወደ ግራ አማራው ከኛ ጋራ፣ ወደ ቀኝ ወደ ግራ ኦሮሞው ከኛ ጋራ፣ ጉራጌው ከኛ ጋራ፣ ትግራዩ ከኛ ጋራ፣ አፋሩ ከኛ ጋራ፣ ሐዋሳው ከኛ ጋራ፣ ድሬው ከኛ ጋራ፣ ወደ ቀኝ ወደ ግራ በአንድነት ከኛ ጋራ፣ ወደ ቀኝ ወደ ግራ ደቡብ ከኛ ጋራ፣ ወደ ቀኝ ወደ ግራ ሐረሪ ከኛ ጋራ፣ ቤንሻንጉል ከኛ ጋራ፣ ሶማሌው ከኛ ጋራ፣ ስልጤው ከኛ ጋራ፣ ጋምቤላው ከኛ ጋራ፣ አስመራው ከኛ ጋራ፣ አዲስ አበባን አደራ ኢትዮጵያዬን አደራ፣ አዲስ አበባን አደራ ኢትዮጵያን አደራ።
ድልን ያራቁ ዋና ዋና ችግሮች። እብሪተኛ ቻይናውያን ላቡን ለሰዓታት የሚያፈሰውን የሚያንጠባጥበውን ኢትዮጵያዊ ሰነፍ ብለው የመደብደብ መብት ሳይቀር በወያኔ ተሰጥቷቸዋል። ያሳዝናል፣ ያሳፍራል።
መቆጨቱና መጤሱ ግን ፋይዳ የለውም። በዳዮች ልቦና ርኅራኄ የላቸውምና በደልን ነጋ ጠባ መደርደሩና ማላዘኑ ዋጋ የለውምና ገዢዎች የተባሉትም ሕሊናም ይሉኝታም የላቸውምና የህዝብ ደም ጠያቂ ትግል፣ መስዋዕትነት የተከፈለበት ትግል ለምንስ ድልን አልተቀዳጀም ብሎ መጠየቅ በጣም ተገቢ ነው። ለዚህ አያሌ ምክንያቶች አሉ። የወያኔ ሁለገብ ሻጥር አለ። ማለትም ተለጣፊዎችን፣ አስመሳይ ተቃዋሚዎችን ያቀፈ አወናባጅና አደናጋሪ እንቅስቃሴ። ይህ ግን ሁሌም ህዝብን ሊያደናግር አልቻለም፣ አልሆነምም። ጸረ ወያኔ ሆነው ወያኔን በምሬት ለመታገል የተነሱትም ለወያኔ ድለላ ጆሮ የሰጡበትም ጊዜም ጥቂት አይደለም። ለህዝብ ጎራ ድክመትና ትርምስም ሆነ ባለፈው ትውልድ የታየው ወኔና ቆራጥነት ዛሬ ጠፍቶና ደብዞ ለመገኘት ብዙ ምክንያቶች አሉ። በደርግም በወያኔም ላይ ኃላፊነቱን መጫን ስህተት አይደለም። ወታደራዊ አገዛዝ በቀይ ሽብር አንድ ትውልድ ከመምተሩ ባሻገር ዜጎች በተለይም ወጣቱ ከፖለቲካ በፍርሃት እንዲርቅ ድልዳሉን አዘጋጅቷል። ብሔረሰቦችን አቀፈና ኢትዮጵያ ያሉ ድርጅቶችን አሳዶና አጥቅቶ ሜዳውን መድረኩን ለጠባቦችና ለገንጣዮች ትቶላቸዋል። ግለኝነትንም አስፋፍቷል። ወያኔ የፈጸመብን ግፍና ህዝብን በየፈርጁ መከፋፈሉ ያደረሰው ጉዳት ደግሞ ተርኩኝ የሚል አይደለም፣ እየኖርነው ነውና። ስለዚህ ደርግም ወያኔም ጎዱን ብለን ሐቁን መድገም ነው። ደርግ ለወያኔ መንገዱን ጠርጎ ህዝብን አዳክሞ ኢትዮጵያን አስረከበው ብንል ሐቁን መናገር ነው። ደጋግመን ለማቅረብ እንደሞከርነው ግን ዋናው ትኩረታችን በራሳችን ውስጣዊ ችግር ላይ መሆን አለበት። ይህን አብይ እውነታ ስናቀርብ ጫና ሰተንም በስራ ላይ ልናውል ስንነሳ የሹም ጆሮዎችና አጫፋሪዎቻቸው ከንቱ አንጀኞችም ተደምረው ድርጅቱ ተሰደበ ወዘተ ብለው ኡኡታ ሲያሰሙ ታዝበናል። የተሳሳቱና ብቃት የጎደላቸውን ወይም ተቃዋሚ ነን እያሉ ለወያኔ የሰገዱትን ክፍሎችንም አትንኳቸው ብለው ይከለክላሉ። ለባዕዳን አድረው የተቃዋሚ ጎራውን ለጠላቶች የሚያጋልጡትንም እናጋልጥ ሲባል ተርሲኒ ተከላካይ ሆነው ይገተራሉ። ይህ ደግሞ መደረግ ያለበት የራስንም ድክመት ምርምርም በአጭሩ ያስቀርና ተቃዋሚውን እንደተሽመደመደና ከድል እንደራቀ ያቆየዋል። ድል ምነው ራቀን ስንል ግን የጠላትን ሁኔታ ብቻ ሳይሆን በተለይም የራሳችንን ይዘት መመርመር መገምገም ይኖርብናል። ጠላትን እወቅ፣ በተለይም ራስህን እወቅ። 100 ጦርነት ብትዋጋ 100 ጊዜም አሸናፊ ትሆናለህና ተብሏል። ስለዚህ ድል ለምን ራቀን ስንል የራሳችንን ድክመት በቅድሚያ ማየቱ የግድ ይሆናል። ሆድን በጎመን ቢደልሉት ጉልበት በዳገት ይለግማልና። ራስን በማታለል ጠንካራ ድርጅት ነን። ወያኔ ደክሟል፣ ጦር ልናሰልፍ ነው፣ ወደ 45,000 ተዋጊ አሰልፈናል ወዘተ እያሉ ደጋግመው ውሸትን እየጠረቁ አይነት አዋሾች ከፖለቲካ መቃብራቸው በቅርብም ተነስተዋል። ራስንም ህዝብንም ማታለል በጣም ጎጂ ነው፣ ከሀቅ ጋር አይገናኝምና ተራ ውሸት ድለላና ገንዘብን ለመመንተፍ የታቀደ ነውና። ስለዚህም ሐቁ ይነገር፣ ድክመታችን ይታወቅና ወደ እርምቱ በፍጥነት እንገስግስ። በሽታውን የደበቀ መድኃኒት አይገኝለትም ተብሏል። አያሌ ዜጎች የተቃዋሚ ኃይሎችና የትግሉ ዋና ድክመት ትብብርና ህብረት መጥፋቱ ነው ይላሉ። ትክክል ነው። ለምን ግን ህብረት መመስረት አልተቻለም ለሚለው ዋና ጥያቄ መልስ መስጠት ያስፈልጋል። አንዳንዶች ያለፉትን ተሞክሮች ሳያውቁና ሳይገመግሙ ወደ ትችትና ውግዘት ይሮጣሉ። ዘንድሮ ደግሞ በማያውቁት ታሪክ ላይ ትችት ማሽጎድጎድ፣ መጽሐፍ መጻፍ ስልጡን ፖለቲካ ተብሏል። ያለፉት የህብረት ጥረቶችን በጥሞና መመርመሩና በጎና ድክመቱንም ማብጠርጠሩ ተገቢ ነው። ዛሬ ህብረት ነን፣ ሸንጎ ነን ወዘተ ከሚሉት አልፎ ያውም በአሜሪካ ነፃ በወጣ ምድር ሳይሆን እንደ አልጄሪያ፣ ቪየትናም ወዘተ የሽግግር መንግስት ሊያቋቁሙልን የተነሱ ቀልደኞችም አሉ። ህብረት ለምን አቃተ? ሁለት ምክንያቶችን መጥቀስ እንችላለን። በተቀዳሚ መተማመን ስለሌለ። ለምን መተማመን ጠፋሳ ስንል ደግሞ የህዝብ ጎራ ሊጸዳ ባለመቻሉ ነው። ሁለተኛው ደግሞ የፖለቲካ መድረኩ በነጋዴዎች፣ ግብዝ ምሁሮችና የተራ መድረክ ሰዎች መጨናነቁ ነው። ለምን እምነት ጠፋ ስንል ደግሞ የተቃዋሚው ጎራ ውስጥ ዋና ተዋንያን ነን ያሉት ታሪክ መጥፎ በመሆኑ ስምሪታቸውንና የሚሉትን ማመን በጣም አስቸጋሪ በመሆኑ ነው።
ትላንት ስንት ነፍስ ያጠፉ ወንጀለኞች የድርጅቶች የቡድን ወይም የድረገጾች አባወራዎች ሆነው ሲሰየሙና ለአንድ አፍታ ይቅር በሉን ሳይሉ ሲቀጥሉ ማመንና መቀበል ያዳግታል። ትላንት በወያኔ ውስጥ ዋና መሪ ሆነው ህዝብን ሲበድሉ፣ መሬት ሰርቀው ወደ ትግራይ ሲያጠቃሉ፣ ጦርነትን ለኛ ለወርቅ ጀግና ዜጎች ተውልን ሲሉ የነበሩ እና ፕሮፌሰር አስራትን ያሰሩና ያሰቃዩ ዛሬ ለመጠነ ብዙ ወንጀላቸው ይቅርታ ሳይሉ ሳይጠይቁ እንምራችሁ ሲሉ መቀበሉና ማመኑ አዳጋች ይሆናል። በተለምዶ አነጋገር ሂሳብ ማወራረድ መቅደም አለበት። ትግል ህብረትን ጠያቂ ነውና ለመተባበር ደግሞ መተማመን ያስፈልጋል። ህብረት ህብረት ባዮችም ለወያኔ ለባዕድም ያደሩ ናቸው ብሎ ጥርጣሬ ካለ አይኑን ሸፍኖ ተጫወቱብኝ ብሎ የሚሞኝ የለም። ትላንት ጓዶቹን፣ ወላጆቹን፣ ወዳጆቹን የገደለ አረመኔ ታጋይ ሀገር ወዳድ ብሎ መቀበል ቢሳነው ሊወቀስ አይገባም። ቂመኛም ሊባል አይችልም። የተበደለ ቢያንስ ይቅርታ ልጠየቅ ማለቱ ተገቢ ነውና። ወያኔ ስልጣን ሲይዝ የወያኔ መጽሔት አዘጋጅ ሆኖ ህዝብን በአጠቃላይና አማራውን በተለይ ሲሰድብ የነበረ ምሁር ዛሬ ታጋይ ሆኛለሁና ልስበካቸው ሲል ማንስ ሊያዳምጠው ይችላል? መጋለጥ የለበትም። የካድሬ ልብስ ለባሽና ታጣቂ ምሁር ደርግ ኢሰፓ ዛሬ ተገልብጦ ያንን ትውልድ እያወገዘ መሪ ነኝ በሉኝ ሲል ወግድ ማለቱ ሲያንስ ነው። መድረኩ የተያዘው በእነዚህ አይነቶቹ ነውና ብልጥ ፈንጠር ቢል ራቅ ቢባል ምን ያጠያይቃል? ትላንት ከወያኔ ጋር ሆኖ ዘረኝነትን ሲያራግብ የቆየው ዛሬ በታምር ጸረ ወያኔ ሆንኩ ማለት ብቻ ሳይሆን ሐቀኛ ሀገር ወዳዶችንም አሁንም እያወገዘ ግን ተቃዋሚ ነኝ በሉኝ ሲል አለማመኑ ሲያንስ ነው። ለዚህ ነው ለህብረት ጽዳት መቅደሙ የግድ የሚሆነው። ሁኔታም ሰውንም ይለውጣል ይላሉ አንዳንዶች። ብሩህ ተስፋ ደግ ነው ጨለምተኛ ከመሆን። ቆሞ ማንቀላፋት ግን ጅልነት ነው። ጉዳዩን ሀገርን የሚመለከት ከሆነ ደግሞ ጉዳቱ ከፍተኛ ይሆናል። ሁኔታ ተለወጠ በሚል ክህደትን መስበክ ደግሞ አጉል ጮሌነት እንጂ ብልህነት አይደለም። ትናንት ዛሬ አይደለም ምን ያስገርመናል ያለው ጌታ መሳይ ዶክተር ፕሮፌሰር በሉኝ ሲል አልተደመጠም። ትናንት እርግጥም ዛሬ አይደለም። ነገር ግን ትናንትም ዛሬ የማይቀሩ እምነቶች አሉ። ጊዜ ተለውጧል በሚል ሀገርን መካድ፣ ዘረኛ መሆን፣ በህዝብ ላይ መፏለል አይቻልም። ዛሬ ዛሬ ነው፣ ግን ለህዝብ ጥቅም መታገል፣ ለዲሞክራሲና እኩልነት መዋደቅ የሚቀር አይደለም። የሰለጠነ ፖለቲካ በሚል መደረግ ያለበትን ትግል፣ መከፈል ያለበትን መስዋዕትነት መሸሽ አይቻልም። ሰላማዊ ትግል በሚል ያውም በሚገባ ሳይካሄድ ዘመናዊ ታምራዊ መንገድ የሚደረገው ጫጫታ ከዚሁ ጋር የሚነሳ ነው። ህዝባዊ አመጽ ሌላ፣ በወያኔ ፈቃድ የለሆሳስ ሰልፍ ማድረግ ሌላ። አመጽ ስንል ወደ የካቲት 66 ወደ ግብጽና ቱኒዚያ ትግል ይወስደናል። ሰማይ ከምድር ቢጠጋ ወያኔ በሰላም ስልጣኑን አይለቅም። ከስርዓቱ ተጠቃሚ የሆነ ክፍል አለ፣ ከብሯል፣ ደርጅቷል። ይህንንም ጥቅሙን ለማስጠበቅ መዋደቁ አይቀሬ ነው። በመሆኑም ለስርዓቱ መቆየት ይታገላል ብሎ መጠበቅ ያስፈልጋል። በሰላማዊ ትግል መፍትሄነት እናምናለን ብለው ህዝብን ከወሳኙ ትግል ሊያርቁና ሊያዘናጉ የሚሞክሩ ክፍሎች ሐቁ ይነገር ከተባለ ሚዛን ያለውና ወያኔን አስጨናቂ ትግል አመጽ ሲያካሂዱ ሳናይ 20 ዓመት አልፏል። ሰላማዊ ትግል ሰላማዊ ትግል የሚባለውን ይህንን በህዝባዊ አመጽ ደረጃ ለማካሄድ ለማፋፋም ሳይሆን ቀደም ሲል ዱላ ይቅር መላ ይስፈን በሚል መደረግ ያለበትን ሁለገብ ትግል ለማደናቀፍ መሆኑ ዛሬም የሚታይ ነው። እባብ ያየ በልጥ በለየ እንዲሉ ከዚህ በፊት ወያኔ በረቀቀ ተንኮሉ ተቃዋሚ ነኝ ባይ ቡድን መስርቶና መሪውን ለወር ዝዋይ ወስዶ ስንቱን አወናብዶ የህዝብን ትግል በ1997 ዓመተ ምህረት እንደጎዳ የምንረሳው አይደለም። ስለዚህም አጠፋን ማሩን የሚሉትን ቃሎች ከነሱ መስማት አልተቻለምና ይባስ ብለው የቀድሞ ጸረ ህዝብ ወይም አድርባይ ጠባያቸውን ከቶም አልተውምና ዛሬም በአዲስ መልክ አስከፊውን አገዛዝ ከነዘረኝነቱ ሊቀጥሉ አቆብቁበዋልና ህብረት ህብረት የሚሉትን በስራችን በዙሪያችን ተሰለፉ የሚሉትን ማመኑ አስቸጋሪ ሆኗል። እምነት ከሌለ ደግሞ የጋራ ትግል የሚታሰብ አይደለም። በሌላ አቅጣጫ ደግሞ ድርጅት በሉን አስተባባሪ በሉን የየስድስት ወር በቃ አለቀ ደቀቀ። ነጻነት ሰበካችንን በጭፍኑ ተቀበሉት የሚሉ ድርጅቶች ሳይሆኑ የሂዝቦላ ምትሃት ናቸው። ቢሰበሰቡ ጥላ አይሆኑም። ግና ድርጅቶችን በማደናቀፍና አድርባይነትን ቦታ በመስጠት ረገድ ሚና አላቸው።
ዋና ተልዕኳቸውም የሚታገሉትን ድርጅት ማሳጣት፣ መከፋፈል፣ በረቀቀ መንገድም ወያኔን መደገፍ ነው። ወደዱም ጠሉ። ድል የራቀን መተባበር አቅቶን ከሆነ መተባበር ያቃተን ደግሞ ተቃዋሚ ጎራ ከአተራማሾች መጽዳት ባለመቻሉ ነው። በፖለቲካው መድረክ አለና ያሉት ብዙዎች ለደርግም ለወያኔም ለባዕድም ያደሩ ናቸው ብንል ማጋነን አይሆንም። በዚህ መድረክ እገሌ ከማለት ብንቆጠብም መመሪያችን የጥላሁን ገሰሰ ሆድ ይፍጀው አለመሆኑ ግልጽ መሆን አለበት። ስለዚህም ጎራችንን እናጽዳ። ሐቀኛ ሀገር ወዳድ ከወንጀለኞችም ከቅጥረኞችም ርቀን ለመመካከርና ለመተባበር እንጣር። በአፋዊ ጦርነት ሳይሆን በተግባራዊ ትግል እንሰለፍ። ያኔ ድል የኛ ትሆናለች። የሰማዕታትንም ደም እናከብራለን።
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። ኢትዮጵያ ሀገሬ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ እጅግ ያኮራኛል። ኢትዮጵያ ሀገሬ
ትዝብትን ለማስፈር ሐቅን ለማስከበር በፕሮፓጋንዳ ጫጫታና በመንጋው ግርግር ሐቅ የመዘንጋት ወይም የመሳት ችግር መከሰቱ ስለማይቀር ሳይታክቱ ተጨባጩን ሐቅ ጫና ሰጥቶ ማቅረብ ግዴታ ነው። የሕዝብ ትውስታ የጠዋት ጤዛ ነው ባንልም ጠዋት ፈክታ ቀትር ከምትጠፋው አበባ ሊመሳሰል ስለሚችልም ነቅሰን ሁሌም ሊረሳ ሊዘነጋ የሚፈልጉትን ማስታወስና እንዳንደናገር ማሳሰቡ ብሔራዊ ግዴታችን ይሆናል። ገዢዎች የሕዝብ ትውስታ አጭርና ደብዛዛ እንዲሆን ይፈልጋሉ። የትላንቱን ረስተን ገዳዮችን አገር ወዳድና ባንዳዎችን ጀግና እንድንል ማለት ነው። ይህ ደግሞ መብትንም አገርንም ያሳጣልና እሺ ብለን የምንቀበለው መሆን የለበትም። በመልካም ጉርብትና እናምናለን። ነገር ግን ዛሬ ከሻዕቢያ ጋር የሚካሄደው መልመጥመጥ የሚያሳየውን አሳፋሪ ሂደት ለኢትዮጵያ የሚበጅ አለመሆኑን ማሳየት ተገቢና አስፈላጊ ሆኖ ይገኛል። ይህ ሂደት ማንን ይጠቅማል ማለቱ ሲያንስ ነው። ዓይንን ጨፍኖ ስንቱን የጨረሰውን የናቅፋ ጀግና ብሎ ማቀፍና ኢሱ ኢሱ ብሎ ማቆላመጥ፣ እጅ መሳም ቀፋፊና አገራችንን ለውርደት የሚዳርግ መሆኑን ማንም ሊስተው አይገባም። ጤፋችን እየተጓዘ አለ እንጂ ያገኘነው ጥቅም የለም። ለኢትዮጵያ የሚበጅ ስምምነት ቢደረግ ኖሮ፣ በሳውዲና አሜሪካ ትዕዛዝ ስምምነት ተብዬ ባይፈረም ኖሮ ለሀገራችን የሚጠቅመው ስምምነት ሌላ ይዘት በኖረው ነበር። በዚህም መስክ ተጎድተናል። ሕዝብ የታገለውና ደሙን ያፈሰሰው ለስርዓት ለውጥና ለወያኔ ኢህአዴግ መወገድ ሆኖ ሳለ ይህን ትግል ባጭር ቀጭተው ወያኔ ኢህአዴግን እናስቀጥላለን የሚሉ ለስልጣን መብቃታቸው ሽንፈት እንጂ ድል አይደለም። የፈለጋቸውን ቢለፍፉ ማደናገሪያ እርምጃን ቢወስዱ ወያኔ ኢህአዴግን እናስቀጥላለን እስካሉ ድረስ የለውጥ ሳይሆን የግፍ ቀጣይ ኃይሎች እንጂ ሌላ ሊሆኑ አይችሉም። በወያኔ ሕግና ድንጋጌ ለውጥ ሊመጣ እንደማይችል ማንም የሚያውቀው ሀቅ ነው። ወያኔ ሊሻሻልም ሊጠገንም ሊታደስም የማይችል ጸረ ሕዝብ ኃይል መሆኑን ደግሞ የኢትዮጵያ ሕዝብ ያውቃል። ከወያኔ ጉያ የወጣው አዲሱ ሹም በማያወላዳ መንገድ ኢህአዴግን ለማደስ ለማስቀጠል ነው የመጣሁት ብሎናል። ቃሉን ማመን አለብን። ዘረኛውን ግፈኛ አገዛዝ ልቀጥልባችሁ ነው ያለን። ለዚህ ነው ደማችን የተገበረው አይደለም። ለጥገና ለውጥ ነው የተሰዋ ነው አይደለም። ሁሉም የፖለቲካ እስረኞች ይፈቱ፣ ደብዛቸው ስለጠፋም ይነገር አልን። የተፈቱት ጥቂቶች ናቸው። ለ28 ዓመታት ደብዛቸው ስለጠፋም መተንፈስ አቅቷቸው አለ። የምስጢር እስር ቤቶች እንዳሸን ፈልተዋል ስንል ያላወቁ መስለው ባሽተው ዛሬ አዎ አሉ ቢሉም አሁንም የምስጢር ማጎሪያዎች በርክተው ግብረ ስየል እየተካሄደባቸው ነው። የሹሙ ውዳሴ ከንቱ አቅራቢዎች ይህ ሀቅ እንዲነሳ እንዲናገር አይፈልጉም። ሀቅ ግን ሀቅ ነው። ሹሙ በዙሪያው የሰበሰባቸው ዘረኞችና ከንቶች ናቸው። በባዕድ አስጠጓቸው የተባሉ ምትሃት ቡድኖች፣ ስም ሰራቂ አንጃዎች፣ ሱቅ በደረቴ የሁለት ሶስት አባል ቡድኖች ምርጫ በሚለውም ያውም በቂ ፊርማ አግኝተው አለን ቢሉ ተሸናፊ የሚሆኑትን ማቀፍ ፈልጓል። የተወሰኑ በርጩማዎችን ለግሷቸው በአሸናፊነት ሊፏልል ተዘጋጅቷል። ለዚህም ነው ሐቀኛ አገር ወዳድ ድርጅቶችን ማራቅና ማግለል የወሰኑት። ያላወቁ ለምን በሂደቱ ተካፋይ አትሆኑም ሲሉ እናዳምጣለን። ማን ሐቀኞቹን ጠርቶ፣ ማን የፖለቲካ እስረኞችን ፈትቶ፣ ማን ይፈቱ ለሚለው ጥያቄ መልስ ሰጥቶ፣ ማን ወያኔን ከነግሳንግሱ አስወግዶ ወይም ሊያፈርስ ተነስቶ? መሰረታዊ ስር ነቀል ለውጥ እኮ የከርስ አደር ምሁር ምኞትና ውሱን ፍላጎት አይደለም፣ የህዝብ እንጂ። የህዝብ የስርዓት ለውጥ እየጠየቀ ባለበት የተጠላውን አገዛዝ ለማስቀጠል ምሎ ተገዝቶ መነሳት ጸረ ህዝብ አቋምን መያዝ እንጂ ሌላ ሊሆን የሚችል አይደለም። የመንጋው ጫጫታ ሊሸፍነው ያልቻለው ሐቅ ይህ ነው። በቃላት ደረጃ፣ በአፋዊ ልፈፋ ደረጃ ፋሽስቱ ደርግም የመብትና ዴሞክራሲ የብልጽግና ባለቤት አድርጎን ነበር። ለጋ ወጣቶችን ገሎ በአደባባይ እያሰጣ ሰላምና እድገት ተገኘም ብሎን ነበር። አረመኔው መለስ ዜናዊ አገራችንን ሸንሽኖ መከራ እያሳየን አንድነት ሰፈነ፣ እድገት ብልጽግና እውን ሆነ በሚል የባዕዳንን ገደል ማሚቶነት አግኝቶ ሲያደነቆረን ከርሞ ሞት አሳርፎልናል። የረከሰ ቢኖር ቃል ነው። በዚያው መንፈስና ይዘት ሹሙም ቀን ተሌት የሚቀደው ከተጨባጩና መራራ ኑሯችን ጋር የሚገናኝ አልሆነም። ፖለቲካን በግልቡ ለሚቃኙና የተስፋን ፈረስ ለሚጋልቡ ግን ቀፎ ቃላት በቂ ሆኖላቸው ማንቀላፋትን መቀጠላቸው የሚመዘገብ ነው። ደረቁን ሀቅ በተጨባጭ አለሁ ያለንን ሁኔታ መገምገምን ትተን ሊነዱን በሞከሩበት ተነጂ ከሆንላቸው ሳይውል ሳያድር ቀንበር ጭነውን ሰንሰለታችንን አጥብቀው እንደሚገዙን ጥርጥር የለውም። ንግግሩስ ዲስኩሩስ ደግ፣ ግን ምንድነው ተጨባጭ ሁኔታ ብለን መመርመር ግዴታ ይሆናል። ሹሙ ሁሉን እስረኛ ፈቷል ተባለ፣ ውሸት። ሹሙ ሁሉን የፖለቲካ ቡድን አስተናግዳለሁ አለ ተባለ፣ ሌላ ቅጥፈት። ዘረኛ ጠባቦችን፣ ድርጅት አፍራሽ አንጃዎችን ነው የጋበዘው ያቀፈው። ቡራዩን ወለደ። በዚህ አይነት የህዝብ ድርጅቶች ኢህአዴግ ያፈረሳቸው ወደ ህጋዊ ቦታቸው አልተመለሱም። በዋናነት የህዝብ ፍላጎት የሆነውና ለችግራችን መፍትሄ ሊሆን የሚችለው የሽግግር ሂደት ተክዶ የነበረውን ስርዓት ለማስቀጠል ደፋ ቀናውን ተያይዘውታል። ወያኔ ስርዓትና አገዛዝ ነው፣ አሁንም ቀጥሏል በአዲሶቹ ሹሞች አማካኝነት። ለነገሩ ወያኔም የመጨረሻው እስትንፋስ ላይ ነው በሚባልበት ደረጃም ላይ መሆኑ አከራካሪ ነው። ሹሙ የቅርብም የሩቅም እቅድ ከመንግስት ባሻገር ያለው አለመሆኑ ግልጽ ሆኗል። በደመ ነፍስ አገር መምራት የሃይማኖትን ሰበካ የፖለቲካ ማድረግ የሚቻል አይደለም። ከዚህ ከዚያ ኮርጆና ቃላት ሰርቆ ማራኪ ንግግር ማድረግና ሐቅን ቁልጭ አድርጎ አቅርቦ ህዝብን መቀስቀስና ለገንቢ ግብ መነሳት የተለያዩ ናቸው። የለውጥ ቁልጭልጭና ስር ነቀል ለውጥ የሚገናኙ አይደሉም። የአገዛዙን ውድቀት ስንሻ አገዛዙን ጠግኜ ያስቀጥላለሁ የሚልን በጭብጨባ ልንቀበለው መነሳት ራሳችን በራሳችን አገራችንን መጉዳት ይሆናል። የግርግሩና ጭፍን ጫጫታው መጥፎነት እዚህ ላይ ነው። ስህተትን መድገም ብልህ አያሰኝም። የሹሞቹ ምርጫና አካሄድ ሩቅ ሳይደርስ ባፍጢሙ እንደሚደፋ ማንም ሊነግረን አንጠብቅም። የሚያጠገብ እንጀራ ከምጣዱ ያስታውቃል ሊባል የለ። የአሶሳ አርባ ጉጉና በደኖ ነፍሰ ገዳዮችን አቅፎ አንድነትና ዴሞክራሲን አመጣለሁ ማለት ዘበት እንደሆነ ማወቅ አያዳግትም። አማራና ክርስቲያንን በሜንጫ የሚሉትን የክብር እንግዳ አድርጎ አሰማርቶ ሰላምና እኩልነት አሰፍናለሁ ማለት አሰቃቂ ቧልት ነው። ሁሉም እንደሚያየው የትግሬ የበላይነትን በሌላ የበላይነት ለመተካት መዳከሩ ለዴሞክራሲ መቆም አይደለም። ህዝብ እርስ በርሱ እንዲፈጃጅ የተጠመደውን ቦምብ አፈንድቶ በህብረትና ፍቅር መኖርን መመኘት ጅልነት ወይም ተራ ማጭበርበር ይሆናል። ህጋዊና አንድ የሆነውን ኢህአፓ አግሎ ድርጅቱን ከተው ዓመታት ያለፋቸውን አንጃ ጉዶች በድርጅቱ ስም ለማንቀሳቀስ መጣርም ውጤቱ ከንቱ ዜሮ ነው። ያልታወቀን እየተናገርን አይደለም፣ ግን ጆሮአቸውና ህሊናቸው ላይ ለተኙት ሁሉ መደጋገሙ የግድ ሆኖ በመገኘቱ ነው። የሁኔታዎች አካሄድና የሹሞቹም አያያዝ ወደ አዘቅት እንጂ ወደ ብሩህ ቀን እንደማይወስደን ደግሞ ግልጽ ሆኖ ይገኛል። ህዝብ በስጋት ላይ ያለው አለ ምክንያት አይደለም። ሐቀኛ ኢትዮጵያውያን ለሀገራቸው የተጨነቁ ሲሆን ከርስ አደር በልቶ አደሮቹ ግን ሰርግና ምላሽ እየታያቸው ነው። መሰረታዊ ልዩነት፣ የተቃረነ አሰላለፍ። በሀገር ቤት አማራው እየተሰቃየ ባለበት ለአማራው ቆምን ብለው የሚያደናግሩ አስመሳዮች ወደ ውጭ ሀገሮች በረው በዚያ ያለውን አማራ ገንዘብ አምጣ ይሉታል። የትኩረት ስራቸውን ስተውት ነው። ሹሙስ ዙረት በዙረት የሆነው በሀገር ቤት ያለውን ስራ ጨርሶ ነው። ከዝምዝም ወዲህ ፍየል ወዲያ ከንቱ ሽር ጉድ ሰፍኖ ይታያል። ፍጹም ዴሞክራሲ የሆነው የወያኔ ስርዓት በሹሞቹ እየቀጠለ ነው። ህጎቹ ተሻሩ፣ ጸረ ህዝብ አዋጆች ታገዱ፣ የሙስና አባወራዎችና እነ አዜብ ተያዙ፣ ወይስ መረጃ እየሰጠችን ነው የሚል የሐሰት ዜና አሰራጭቶ ህዝብን ለማደናገር ተሞከረ? በነካሳ ከበደና አሜሪካኖች አማካሪነት ሹሙ እንደ አሜሪካው ትራምፕ የሐሰት ዜና ዋና አናፋሽ ሊሆን ጥቂት ቀረው ቢባል ማጋነን አይሆንም። ፋሽስቱን ኮሎኔል ከዚምባብዌ በእርቅና ሰላም ስም ሊያመጣው ተነስቶ እንደነበር የሚረሳ አይደለም። ወያኔ የህዝብ ንብረት የሆነውን የልዑሎች ንብረት ብሎ ሲመልስላቸው የዘውድ አገዛዝና ፊውዳሊዝምን የታገሉትን ግን በጉድጓድ እስር ቤት አጉሮና ህገወጥም ብሎ ከሀገር አሳዶ እንደከረመ የምንረሳው አይደለም። እባብን በጫንቃ እርግብን በጭቃ የሆነውን ስርዓት ማስቀጠል በህዝብ ቁስል ላይ ጨው ነስንስበት እንጂ ለውጥ ሊሆን አይችልም ማለት ነው። ሐቁን ተረድተን ምን ማድረግ አለብን ለሚለው ተገቢውን ግንዛቤ እንያዝና ትግላችንን እናፋፍም። ኢትዮጵያዊነት ያሸንፋል። ወያኔ ኢህአዴግ በህዝብ ትግል ይወገድ። ኢህአፓ በህዝባዊ ዓላማው ጸንቶ ትግሉን ቀጥሏል።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም፣ ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ